ድሬቲዩብ ሚዲያ በታህሳስ 6 2011 ዓ.ም በዕለተ ቅዳሜ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። ጠቅላይ ሚኒስትር ዶክተር አብይ አህመድ በቀድሞ ፕሬዝደንት ህልፈት የተሰማቸውን ሐዘን ገለጹ። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በቀድሞ ፕሬዝደንት ዜና እረፍት የተሰማቸውን ሐዘን ገልጸዋል። ጠቅላይ ሚኒስትር አብይ ከ1994 እስከ 2006 ዓ.ም የኢፌዴሪ ፕሬዝደንት በመሆን ያገለገሉት ግርማ ወልደ ጊዮርጊስ በማረፋቸው በኢፌዴሪ መንግስትና በራሴም ስም የተሰማኝን ጥልቅ ሐዘን ለመግለጽ እወዳለሁ ብለዋል። ፕሬዝደንት ግርማ ወልደ ጊዮርጊስ የኢፌዴሪ መንግስትን በፕሬዝደንትነት ያገለገሉ፣ በልዩ ልዩ ኃላፊነት ለሀገራቸው ረጅም ዘመን የሰሩ፣ በእውቀታቸውና በሙያቸው ለሕዝባቸው የበጎ ፈቃድ አገልግሎት የሰጡ፣ የታታሪነት፣ የቅንነትና የሕዝባዊ አገልግሎት ሰጭነት ተምሳሌት እንደነበሩም አስታውሰዋል። ጠቅላይ ሚኒስትሩ ባስተላለፉት የሐዘን መልእክት በፕሬዝደንት ግርማ ወልደ ጊዮርጊስ እረፍት ለቤተሰቦቻቸውና ለመላው የኢትዮጵያ ሕዝብ መጽናናትን እመኛለሁ ብለዋል። መንግስታዊ የቀብሩን ስነ ስርዓት የሚያስፈጽም ኮሚቴ የተቋቋመ ሲሆን በቅርቡ አስፈላጊውን መግለጫ እንደሚሰጥም ከጠቅላይ ሚኒስትር ጽሕፈት ቤት ያገኘነው መረጃ ያመለክታል። የቀድሞ ፕሬዝደንት ግርማ ወልደ ጊዮርጊስ የተወለዱት ታህሳስ 19 ቀን 1917 ዓ.ም በአዲስ አበባ ከተማ ሲሆን ከ1994 እስከ 2006 ዓ.ም ድረስ የኢፌዴሪ ርዕሰ ብሔር በመሆን አገልግለዋል ሲል ፋና ብሮድካስቲንግ ኮርፖሬት ዘግቧል። የቀድሞ ፕሬዝደንት አቶ ግርማ ወልደ ጊዮርጊስ ማን ናቸው? ግርማ ወልደ ጊዮርጊስ በ1917 ዓ.ም በአዲስ አበባ ከተማ ተወለዱ። በልጅነታቸውም የቤተ ክህነት ትምህርት ከተማሩ በኋላ በ1926 ዓ.ም በተፈሪ መኮንን ትምህርት ቤት ገብተው እስከ ጣሊያን ወረራ ድረስ ዘመናዊ ትምህርት ተከታትለዋል። በ1930 እስከ 33 ዓ.ም ባሉት ጊዜያትም በአዲስ አበባ ደስኮላ ፕሪንሲፒ ፒዮ ሞንቴ በተባለ የጣሊያኖች ትምህርት ቤት ገብተው ጣሊያንኛ ቋንቋ አጥንተዋል። በ1942 እና በ1944 ዓ.ም መካከል ባሉት ጊዜያት ደግሞ በዓለም አቀፍ የሲቪል ማህበር ድጋፍ በሚለው የማሰልጠኛ መርሃ ግብር ከሆላንድ አገር በአስተዳደር ሙያ፣ ከስዊድን አገር በአየር ትራፊክ አስተዳደር እንዲሁም ከካናዳ አገር በአየር ትራፊክ መቆጣጠር የተለያዩ የምስክር ወረቀቶችን አግኝተዋል። መንግስታዊ አስተዳደራዊ ተሞክሮቻቸው በ1933 ዓ.ም በኢትዮጵያ ጦር ኃይሎች ሬዲዮ መገናኛ ክፍል ባልደረባ፣ በ1936 ዓ.ም ከገነት ውትድርና ማሰልጠኛ ትምህርት ቤት የምክትል ሌፍተናንት ምሩቅ፣ በ1938 ዓ.ም የኢትዮጵያን አየር ኃይል በመቀላቀል ልዩ ልዩ አስተዳደራዊ ኮርሶችን ተከታትለዋል። በ1940 ዓ.ም በአየር መቃወሚያና በረራ መቆጣጠሪያ ማዕከል ረዳት መምህር፣ በ1947 የኤርትራ ፌዴራላዊ መንግስት የሲቪል አቪዬሽን የበላይ አዛዥ፣ በ1951 ዓ.ም የንግድና ኢንዱስትሪ ሚኒስቴር ጠቅላይ ዳይሬክተር፣ በ1953 ዓ.ም የፓርላማ አባል፣ ለሶስት ተከታታይ ዓመታት የፓርላማ ፕሬዝደንት፣ በዓለም አቀፍ የፓርላማ ማህበርም አገራቸው ኢትዮጵያ የፓርላማ መቀመጫ ታገኝ ዘንድ ከመስራታቸውም በላይ በስዊዘርላንድ፣ ዴንማርክና የቀድሞዋ ዩጎዝላቪያ ኮንፈረንስ ተካፋይ ትሆን ዘንድ ትልቅ አስተዋጽኦ ሲያበረክቱ በ52ኛው ዓለም አቀፍ የፓርላማ ስብሰባ ላይ ተቀዳሚ ፕሬዝደንት፣ በ1967 ዓ.ም የንግዱ ማህበረሰብ በሲቪል ኮንሰልቲቭ ኮሚሽን እስከፈረሰበት ድረስ የውክልና አገልግሎት፣ በ IMPEX አስመጭና ላኪ፣ በ1969 ዓ.ም በጊዜያዊ ወታደራዊ መንግስት የኤርትራን ችግር በሰላማዊ መንገድ ለመፍታት በተቋቋመው የሰላም ኮሚሽነር ፕሮግራም ተቀዳሚ ኮሚሽነር፣ በ1992 ዓ.ም በተደረገው ሁለተኛ ዙር ምርጫ በምዕራብ ሸዋ ዞን በቾ ወረዳ በግል በመወዳደር የኢፌዴሪ የሕዝብ ተወካዮች ምክር ቤት አባል በመሆን አገልግለዋል። ከመንግስት አስተዳደር ውጪ የሆኑ ተሞክሮቻቸው የኢትዮጵያ ንግድ ምክር ቤት የቦርድ አባል፣ በኢትዮጵያ የአውስትራሊያ ንግድ ልዑክ ወኪል፣ የጊቤ እርሻ ልማት ማህበር መስራችና ዳይሬክተር፣ የከፋ ቲምበር ፕሮሰሲንግ ኢንዱስትሪ መስራችና ዳይሬክተር፣ ከ1982 ዓ.ም በፊት ደግሞ በኤርትራ ሀገር የኢትዮጵያ ቀይ መስቀል ማህበር ኤርትራ ቅርንጫፍ ፕሬዝደንት፣ የቼሻየር ሆም የቦርድ ፕሬዝደንት፣ የሊፕረዚ መቆጣጠሪያ ድርጅት ማኔጂንግ ዳይሬክተር፣ በ1982 ዓ.ም ከኤርትራ ሲመለሱም በኢትዮጵያ ቀይ መስቀል ማህበር የቦርድ ዳይሬክተርና በዚሁ መስሪያ ቤት በዓለም አቀፍ ሎጂስቲክ ዲፓርትመንት የበላይ ጠባቂ፣ በ1983 ዓ.ም ለም ኢትዮጵያ በተሰኘውና በአካባቢ ጥበቃ ላይ በሚሰራው ማህበር የቦርድ ፕሬዝደንት ሆነው ሲያገለግሉ ፕሬዝደንቱ የኦሮምኛ፣ አማርኛ፣ ትግርኛ፣ ጣሊያንኛ፣ እንግሊዝኛና ፈረንሳይኛ በድምሩ የስድስት ቋንቋ ባለቤት ነበሩ። ፕሬዝደንት ግርማ ባለትዳርና የአምስት ልጆች አባት ነበሩ።